በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላከ ቅዱሳን እግዚአብሔር ከነበደላችን በምሕረት አደባባይ እንድንቆም የፈቀደልን ስሙ የተመሰገነ ይሁን። ቅድም ጥሩ አድርገው አባታችን መምህራችን መላከ ሰላም ፕሮግራም መሪው በየማዕረጋችሁ ስላስተዋወቀ እኔ ወደ ትምህርቱ ይሄዳለሁ ብለዋል። ጥሩ ነገር ነው። ክቡራን አባቶቻችን እንደዚሁም ምዕመናን ምዕመናት በልዑል እግዚአብሔር ስም በድጋሜ እንኳን ለዚህ ዕለት አደረሰን አደረሳችሁ። ደስ አይልም? አባቶቻችን እንዲህ ምድራውያን መላእክት መቱን እንደ ሰማይ ከዋክብት ተሰድረው ተደርድረው ሲታዩ ካህናቱ፣ መነኮሳቱ፣ ሕዝቡ በአንድ ላይ ተገናኝተን ስንማማር ያምራል። አያምርም? በጣም ጥሩ ነው። ይህንን ቅዱስ ተግባር እግዚአብሔር ይባርክልን። በጣም ጥሩ። እንግዲህ ቅድም ሁላችንም በጥሩ ሁኔታ መላከ ሰላም ከሊቅ እስከ ደቂቅ ቢሸፋፍኑት አለባብሰው ቢያርሱት ስለማይሆን በእውነቱ ከዚህ በበለጠ መልኩ ተነጋግረን በደላችን ችግራችን ንቅስ አድርገን አውጥተን መፍትሄ ካልመጣ አቦ አቦ መባባሉ ጥቅም ስለሌለው መነጋገሩ ጥሩ ነው። ስለዚህ ቅድም ጥሩ አድርገው አስተምረውናል። በእውነቱ በድጋሚ ቃለ ሕይወት ያሰማልን። የሰማችሁ ነው። እንቲሃ አዳም ገበዋቲሃ ዘምሩ። እንቲሃ አዳም ገበዋቲሃ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ። ይበቃናል። ጸጋ ያላቸው ዘማሪያን ስላሉ እንደው ካነቃቃኋችሁ እኔ ወደ ርዕሴ ልመለስ። የሉቃስ ወንጌል ምዕራፍ 1 ቁጥር 40 ላይ ቡርክት አንቲ እምአንስት። ዛሬ ከሉቃስ ወንጌል አንወጣም። ቅድም መላከ ሰላም ምን አሉ? ቀደሰ ማህደሮ ለየ የሚለውን ነገር እንዴት አድርገው ለይተው ቤተ መቅደሱን እመቤታችን እኛንና ኃጢአትን እንዴት መለየት እንዳለብን አስተምረውናል። መለየት። አሁን ደግሞ በዚሁ በነገረ ማርያም ዙሪያ መነጋገር ስላለብን ምን ብለን ተነሳን? ቡርክት አንቲ እምአንስት የሉቃስ ወንጌል ምዕራፍ ስንት አልኳችሁ? 1 ቁጥር 40 ላይ። እንግዲህ የኤልሳቤጥም ነገር ቅድም ሲነገር ቆይቷል። የቤተ መቅደሷን ጉዳይ ብቻ ነው ለኋላ የምናቆያት እንጂ ነገረ ማርያም ቢነገር ቢዛቅ ቢዛቅ አያልቅም፣ ብዙ ነው። እመቤታችን በነገረ ድነት ጉዳይ ተሳትፏ የሰፋ ስለሆነ ተሳትፏ ሰፊ ነው። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ ምን ያልሽ ነሽ? የተባረክሽ ነሽ። እንግዲህ የቅድስት ኤልሳቤጥ ቃል እንደሆነ ቅድም አባታችን እያስተማሩን ቆይተዋል። የሚገርመው ነገር ይህንን ቃለ እግዚአብሔር የተማርነው የሰማነው ገና ወደ አብነት ትምህርት ቤት እንደገባን አቦጊዳ እየቆጠርን ነው። ምን እየቆጠርን ምዕመናን? ምንድን አቦጊዳ። እንደውም አንዳንዶቹ የዓለም ሙዚቀኞች አቦጊዳ ሄውዞ ይሉና ምን ይሉታል? ልቤን ምን አደረገው ነው የሚሉት። እስኪ እንዴ አሁን አቦጊዳ ይወዘውዛል። በእውነቱ ቀለሞችን አሰባጥሮ ሆሄያትን እንዲለዩ በጥሩ ሁኔታ የተቀመጡ ልጆች ፊደል መለየታቸው እና አለመለየታቸው የሚታወቀው በአቦጊዳ ነው። ከዛ ውጭ በቃላቸው ይዘው ሀሁያ የሆ ብለው ሊዘልቁ ይችላል። አቦጊዳ ላይ ሲደርሱ መለየታቸው ይረጋገጣል። ገና ሀሁ እየቆጠርን ገና ፊደል ገበታ ስንጀምር አባቶቻችን ቡርክት አንቲ እምአንስት የምትለውን ነግረውናል። አልነገሩንም እንዴ? የሚገርመው ነገር የአብነት ትምህርት ቤት ገብቶ ከነየኔታ ገና በልጅነቱ ቡርክት አንቲ እምአንስት ሳይል ወደ ዓለም ትምህርትም ቢሆን ወደ ተለያየ ቦታ የሄደ የለም። ከዚች ተነስቶ ነው ወደ ሌላው የሚሄደው። ከዚች ጀምሮ ነው። አንቺ ከሴቶች ተለይተሽ የተባረክሽ ነሽ ካለች በኋላ በአንድ አንቀጽ በአንድ አነጋገር በተመሳሳይ ቋንቋ ወቡሩክ ፍሬ ከርስኪ የማኅፀንሽ ፍሬ ኢየሱስ ክርስቶስን ምን ያለ ነው? እንደውችን ከልጅነት ጀምረን ስለለመድናት ቃለ እግዚአብሔር የማትመስለን ወይም ደግሞ የምንንቃት አለን። ከዚች በላይ ቋንቋ ግን የለም። የልጇንም የእናቲቱ የድንግል ማርያምንም ጉዳይ በተመሳሳይ ቋንቋ በአንድ አንቀጽ በአንድ አንደበት የተባረክሽ ነሽ የማኅፀንሽ ፍሬ ኢየሱስ ክርስቶስም ምን ያለ ነው? የተባረከ ነው። ጥንተ አብሶ አለባት ለሚሉት አንዳንድ አቀንቃኞች የተሰጠ መልስ ነው ይሄ። ምን ለሚሉት አልኳችሁ? ጥንተ አብሶ ምንድን ነው ምዕመናን? መርገመ ሥጋ፣ መርገመ ነፍስ ወይም ደግሞ የውርስ ኃጢአት በዘር ሐረግ የሚተላለፍ በደል ማለት ነው። ከአዳም ጀምሮ ትውልዱን ሁሉ እየያዘ የነበረ በሽታ፣ ከበሽታው የገላገለን የድንግል ማርያም ልጅ ስሙ የተመሰገነ ይሁን። ስለዚህ ጥንተ አብሶ የአዳምን ዘር ሁሉ ይዞታል። ስለዚህ እመቤታችንም አለባት ለሚሉ ሰዎች መልሳችን አሁንም ምንድን ነው? የሉቃስ ወንጌል ምዕራፍ 1 ቁጥር 40 ነው። አንዳንድ ሰዎች ምን ይላሉ መሰላችሁ? መጽሐፍ ቅዱስ ስለ እመቤታችን በብዙ አልተናገረም፣ አልጻፈም፣ ስለዚህ በሰፊው አልተነገረላትም ብለው የሚናገሩ ሰዎች አሉ። በሃይማኖት ቋንቋ ብዙ መጻፍ ማለት ምን ማለት ነው? በሃይማኖት ቋንቋ ስለ እመቤታችን ስለ ድንግል ማርያም ብዙ እየሰራ ቀነስ አለ መሰለኝ። እሺ፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ብዙ አልተጻፈላትም። ስለዚህ በሰፊው የተጻፈው ሌላ ታሪክ ነው። ብዙ ስላልተጻፈላት ሉቃስ ብቻ እንዲሁም በዮሐንስ ወንጌል ምዕራፍ 2 እና ሉቃስ 1 ላይ ብቻ የተጠቀሱ የተወሰኑ ነገሮች አሉ። እንደዚሁም በዮሐንስ ወንጌል ምዕራፍ 19 በሰፊው አልተጻፈላትም ብለው የሚናገሩ ወይም ደግሞ ከክብሯ አለመራቅ፣ ከቅድስናዋ አለመራቅ፣ ከረድኤቷ ከቃል ኪዳኗ አለመራቅ የሚፈልጉ አንዳንድ አቀንቃኞች አሉ። በሃይማኖት ቋንቋ ብዙ ተጻፈ አልተጻፈ የሚያዘው ትልቁ ቁም ነገር ጽንሰ ሐሳቡ ነው። ግዴታ 1000 ገጽ ስለ እመቤታችን መጻፍ የለበትም። በመሰረቱ ብሉያትም ሐዲሳትም መጽሐፈ መነኮሳትም ሊቃውንትም እኛ የገባንን ስለምንናገር ነው እንጂ ስለ እመቤታችን ያልተናገረ ሊቅ የለም። ምን የለም አልኳችሁ? ስለ እመቤታችን ሁሉም ተናግረዋል። ብሉያት 46ቱ በትንቢት መልክ፣ እንደገና 35ቱ መጻሕፍተ ሐዲሳት ደግሞ በትርጉም መልክ፣ ሊቃውንቱም እንደዚሁ እያራቀቁ ስለ እመቤታችን ተናግረዋል። ስለ እመቤታችን ያልተናገረ ነቢይ ነቢይ ሊባል አይቻልም። ስለ እመቤታችንም ያልጻፈ ጸሐፊ ጸሐፊ ሊባል አይቻልም። ስለዚህ ሁሉም ስለ እመቤታችን ተናግረዋል። እኛ የምንናገረው የገባንንና የተረዳነውን ያህል ነው። ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። መባረክ ማለት ምን ማለት ነው? መርገመ ሥጋ መርገመ ነፍስ የለብሽም።
ጥንተ አብሶ የሚባለው ነገር በአንቺ አላረፈም፣ ከአንቺ አልደረሰም፣ ተቋርጧል። ወይም ደግሞ መንፈስ ቅዱስ ዐቀባ እምከርሠ እማ፣ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠበቃት ይላል። እስኪ በሉልኝ፣ ከማን ጀምሮ? ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠበቃት። ቴዎዶጦስ የሚባለው ሊቅ ወኢረኵሰት በምንትኒ እምዘፈጠራ፣ ከፈጠራት ጀምሮ፣ ከመፈጠሯ በፊት ጀምሮ እግዚአብሔር መንፈስ ቅዱስ ጠበቃት። በምንም በምን ርኩሰት አላገኛትም። ደስ የሚል ቋንቋ። በምንም አልረከሰችም። ሊቃውንቱ ተመልከቱ። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊናሃ ወድንግል በሥጋሃ፣ በሥጋዋ በሐሳቧ ድንግል ናት ብለው ተናግረውላታል። እንደውም የእመቤታችን ድንግልና አራት ነው ብለው የሚናገሩ ሊቃውንት አሉ። ስንት ነው አልኳችሁ? ስንት ነው? የርእይ፣ የሰሚዕ፣ የገሲስ፣ የአጼንዎ። ሰው እኮ ሰው የሚባለው የስሜት ሕዋሳቱን ሲቆጣጠር ነው። ሰው የሚባለው ምን ሲሆን ነው? አምስቱን የስሜት ሕዋሳት ሲቆጣጠር ነው። ክፉ ከመናገር ሲቆጠብ፣ ክፉ ከመዳሰስ ሲቆጠብ፣ ወደ ክፉ ቦታ ከመሄድ ሲቆጠብ ነው። እመቤታችን የርእይ ማለት ክፉን ከማየት ድንግል ናት። የሰሚዕ ማለት ክፉን ከመስማት ድንግል ናት። የአጼንዎ ማለት ክፉ ነገርን ክፉ መዓዛን ከማሽተት ድንግል ናት። የገሲስ ክፉ ነገርን ከመዳሰስ ድንግል ናት። በዚህ ሁሉ እመቤታችን ምንድን ናት አልኳችሁ? ድንግል ናት። ህትምት ድንግል ይላታል። ህትምት የውስጡ፣ ድንግል የአፍዋ፣ በሕሊናዋ፣ በሥጋዋ፣ በሐሳቧ፣ በሁሉ ነገር ድንግል ናት። ይችን እናት ነው እንግዲህ ለመማፀን፣ ለመጠየቅ፣ ለማክበር፣ ሰአሊ ለነ ቅድስት ለማለት ዛሬ የተሰበሰብነው። ቡርክት አንቲ እምአንስት። ይችን ቃል ከልጅነት ጀምረን ብንሰማትም የማንተዋት ሁልጊዜ የምንደግማት ናት። ታዲያ ምን ይላሉ? የሉቃስን ወንጌል የቤተ ክርስቲያን ሊቃውንት በተለይ ምዕራፍ 1ን ጨምረውት ነው እንጂ ስለ እመቤታችን ወንጌላውያን በሰፊው አልጻፉም ብለው ምዕራፍ 1ን ለማውጣት የሚፈልጉ ግብረ አጋንንትን የሚያስፈጽሙ ተልእኮ ያላቸው መናፍቃን አሉ። በእውነቱ አሁን የሉቃስን ወንጌል ሊቃውንት ጨምረውልን ነው እንዴ? ጨምረውልን ነው? ኧረ በጭራሽ አይደለም። ጨምረውልን አይደለም። የማንፈልገውንና የምንፈልገውን ብቻ ከሆነ በመጽሐፍ ቅዱስ የምንቀበለው እየመረጥን እየመረጥን ልንቀበል ነው ማለት ነው። ለእነሱ የማይስማማውን የሉቃስ ወንጌል አስፈላጊ አይደለም። ምዕራፍ 1 በተለይ ለምን? ስለ እመቤታችን በሰፊው ስለተናገረ። ሰይጣን እንደ ስመ ሥላሴና እንደ እመቤታችን አድርጎ የሚጠላው የለም። ለምን? ስመ ሥላሴ ስለሚያተነው ስለሚያበነው ነው። የእመቤታችን የቅድስት ድንግል ማርያምም ስም የዓለም መድኃኒት ስለሆነ የእኛን መድኃኒት ደግሞ ሰይጣን ይጠላዋል። በዚህ ምክንያት ሰዎች ያስገቡት ስሯጥ ነው እንጂ ስለ እመቤታችን ወንጌላውያን በሰፊው አልጻፉም። ትልቁ ቁም ነገር 1000 ገጽ ቢጻፍ፣ አንድ ምዕራፍ ቢጻፍ የሚያዘው ምኑ ነው? ቁም ነገሩ ነው አይደለ? ቁም ነገሩ እኮ ነው። ቁም ነገሩ ነው። እንደው ከሦስቱ ቅዱስ አንዱን ቅዱስ ትወልጃለሽ፣ ከዚህ የበለጠ ቁም ነገር አለ? አምላክን በድንግልና ጸንሶ በድንግልና መውለድ ከዚህ የበለጠ ምን ቁም ነገር አለ? በዚህ መሰረት መንፈስ ቅዱስ ከእናቷ ማኅፀን ጀምሮ የጠበቃት ናት። መርገመ ሥጋ መርገመ ነፍስ የለባትም። ሴቶች እኔ ጋር ናችሁ? ክትባት በመቼ በመቼ ነው የሚሰጠው? እስኪ ንገሩኝ። በመቼ በመቼ? ስትወልዱ ነው? ከመውለዳችሁ በፊት? በጽንስ ወራት ነው ወይስ በመቼ ክትባት የምትወስዱ? ተናገሩ። እንዴ ክትባት ክትባት መቼ መቼ ይሰጣል? ሲወለድ ብቻ ነው? አይደለም። ከመወለድ በፊትም ምን አለ? ክትባት አለ። ለምንድን ነው ገና በፅንስ ወራት ክትባት የምታስከትቡት? ጤናማ ሕፃን እንዲወለድ፣ የእናንተ ጤና እንዲጠበቅ አይደለም? በየጊዜው check እየተደረገ አቀማመጡ፣ የፅንሱ ሁኔታ። የሚገርመው ነገር እንዴት ሆኖ ነው ጽንሱ በማህፀን የሚቀመጠው? እንዴት ሆኖ ሲቀመጥ ነው ትክክል የሚባለው? እንዴት ሆኖ ነው እናቶቻችን? እንዴት ሆኖ ነው? ኧረ ተው ተማሪ ተኮር እናድርገው። እንዴት ሆኖ ሲቀመጥ ነው ትክክል ነው የሚባለው? ወይስ አቀማመጡ ደግሞ ተዛብቷል የሚባለው ምን ሲሆን ነው? ተዘቅዝቆ ሲቀመጥ ነው ምን ሲሆን ነው? ወይ መሪው ጋር እንነጋገር። ሕፃናት እንዴት ሆነው ሲቀመጡ ነው ትክክል ነው የሚባለው? እህቴ እውነት ነው፣ የፈጣሪ ስራ አይደለ? ሰውም ሰው ውጦት ማን ደፍሮ ይናገር? በዚህ መሰረት አቀማመጡ ትክክል እንዲሆን ክትባት ቅድመ ወሊድ፣ ድህረ ወሊድ ክትባት አለ የለም? ወንዶቹ አለ የለም? አለ። ሄደሻል ወይ? እየተከታተልሽ ነው ወይ? ቤተሰብ መምሪያ አተጅም ወይ? ጥሩ ነው። አቀማመጡን መከታተላቸው፣ ጤናማ ሕፃን እንዲወለድ መድኃኒት መስጠታቸው ጥሩ ነበር። ታዲያ የቤተሰብ መምሪያ እንደው ክፋቱን ባንለው ምንድን ነው ዘር ማስቀረቱ ምን ብለን ተርጉምልን? አስቸጋሪ ነው። በመሰረቱ እስካሁን ድረስ ኃጢአት ነው ብሎ ሰው ንስሐ የማይገባበት የማንገባበት ይህን አራርቆ መውለድ የሚባል ፈረንጆቹ ያመጡትን ጣጣ ነው። ወንጀል እኮ ነው። ትልቅ ወንጀል እኮ ነው። የፈጣሪን ስራ በመንገድ ማስቀረት ከሆነም በኋላ ደግሞ ሌላ ጣጣ ማስወጣት ማስፈንጠር። ማን stop ነው የምትሉት? ሜሪ ያውቁታል፣ ሴት ሁሉ ያውቀዋል ማለት ነው። አንዱ አሉ ስራዬ ብለው ሕፃናትን በበርሜል እያጠራቀሙ እግዚኦ። ታዲያ ቅድም መላከ ሰላምማ ብዙ ያልተናገሩት ጉድ አለ ለካ። እግዚአብሔር ይቅር ይበለን ሁላችን። Marie Stop አላችሁ፣ እንደውም baby stop እያሉት ነው አሉት ብዙዎቹ። ሕፃናቱን እያስወጣ እያቋረጠ ንስሐው ከባድ። በተለይ ለእኛ ለአባቶቻችን የቸገረን ነገር ነፍስ መግደል ነው። ይሄ ነገር ንስሐ ደግሞ ነፍስ የገደለ እድሜ ልኩን ነው መግባት ያለበት። እንዳይከብድባችሁ፣ እንዳይከብድ ሰው አይችለውም፣ ዝም እንዳይባል ነፍስ መግደል ነው። በእኔና በወይኑ መካከል እስኪ ፍረዱ አለ ጌታ። ትልቅ ወንጀል እኮ ነው። እግዚአብሔር መሐሪ ነው፣ እሱ በይቅርታው ይቅር ይበለን። አንድ አባት ተሳስቻለሁ፣ አልቀድስም፣ ከዚህ በኋላ አላገለግላችሁም፣ ምዕመናን እኔ ወድቄአለሁ፣ ከዚህ በኋላ የሚሆናችሁን አባት ፈልጉ አሉ። ምን ፈልጉ አሉ? የሚሆናችሁን አባት ፈልጉ። ምን ሆነው ነው እሳቸው? እንቅፋት ገጥሟቸው። ከዚህ በኋላ ምዕመናኑ ምን አሉ? እንዳሁኑ ኃጢአት ለቃሚ አይደሉምና ምን አሉ? አባታችን አንተን የምናውቀው ስትቀድስ፣ ስታስተምር፣ ስታወድስ ነውና አገልግሎትህን እንጂ ኃጢአትህን አናውቅም አሉ። ምንህን አናውቅም? ኧረ እንዲህ የሚል ምዕመን ይስጠን። አገልግሎትህን እንጂ በሉ እስኪ ሁላችሁ ኃጢአትህን አናውቅም። አያችሁ፣ ለአባታቸው የሰጡት ጥያቄ ካህኑም የተባረከ ኃጢአት ብዙ ነው ወድቄአለሁ፣ ይቅርብኝ፣ እንደናንተ ምዕመን ሁኜ አገለግላለሁ፣ እገለግላለሁ። ምዕመናኑ ደግሞ እኛ አንተን ኃጢአት አናውቅም አገልግሎትህን ነው እንጂ። አቤት መባረክ! ካህንና ምዕመናን ሲግባቡ እኮ እንዲህ ነው። እናንተሳ እንደው በሞት የብላችሁ አጠጥታችሁን እንዲህ ስንል ብታዩ ምን ትሉናላችሁ? ወይ የእሱ ነገር የራሳችሁ ችግር እኮ ነው። አይ መበተኛ፣ አይ ችንትና እያላችሁ ጨምራችሁ ጨምራችሁ በኋላ ኧረ አልቻሉትም። አስቸጋሪ ነው። ስለዚህ አይሆንም፣ ወድቄአለሁ፣ ሌላ ሰው ፈልጉ አላቸው። አስገደዱት።
እኛ የምናውቀው ጽድቅህን ነው እንጂ አገልግሎትህን ነው እንጂ መውደቅህን አናውቅም። በመሰረቱ ምዕመናን ኃጢአተኛ ካህን ይኖራል፣ የማይለወጥ ግን መስዋዕት የለም። ኃጢአተኛ ካህን ይኖራል፣ የማያርግ መስዋዕት የለም። ክህነቱ ይሰራል። እግዚአብሔር እንደ ፍዳው ዋጋውን ይከፍለዋል። የእያንዳንዳችን ዋጋችን የሚከፍለን በኋላ እንደ ስራችን አይደለም። የማያርግ መስዋዕት የለንም፣ የማይለወጥ መስዋዕት የለንም። በኃጢአተኛው በደለ በምንለው ሰው እግዚአብሔር አድሮ ሁሉን ነገር ያከናውንልናል። ክብር ምስጋና ይግባው አምላካችን እንደኛ ኃጢአት የማይቆጥረው አሜን በሉ እስኪ ሁላችሁ። ከዚህ በኋላ ግዴታ ሲያስገድዱት በሉ ቀድስልን ካላችሁን በዚያው ቀጥል ካላችሁኝ እኔም መጨረሻ ምላችሁን ታደርጋላችሁ አላቸው። እሺ አሉት። ምን አሉት? ምዕመን እሺ ሲል ጥሩ ነው። እሺ አሉት። ቀድሶ አቁርቦ ሲወጣ በሉ መጨረሻ ላይ እነሱ ሕዝቡ ወጥተው ከሚሄዱበት በሩ ላይ ተኛ አገልጋዩ፣ ሁላችሁም እየረገጣችሁኝ እኔን እየተረገጣችሁኝ ውጡ አለ። ምን አድርጉኝ አለ? እየረገጣችሁኝ ውጡ። ምዕመናኑ ደግሞ ከበዳቸው። እንዴት አባታቸውን ቀድሶ ያቆረባቸውን ካህን እንዴት አድርገው ይርገጡት? ትረግጣላችሁ እናንተ? ሌላ የምትጨምሩ ትችላላችሁ። ከዛ በኋላ ሁሉም እየተረገጣችሁኝ ይቅር በለው እያላችሁኝ ውጡ አላቸው። ቃል ገብተዋል። እየተረገጡት አባታችን ይቅር በለው እያሉ ወጡ። ማንን ይቅር በለው? ማንን ይቅር በለው አለው? አያችሁ፣ ምዕመን ስለ ካህኑ፣ ካህኑ ስለ ምዕመኑ ይጸልያል ማለት ነው። ሁላችንም አንድ ላይ አድርጎ ምን ይበለን? ይቅር ይበለን እግዚአብሔር። ሁሉም ሰው ልጅ አዋቂው እየተረገጡት ይቅር በለው እያሉት ወጡ። መጨረሻ ላይ የሁሉንም ጸሎት የሚቀበል እግዚአብሔር መጣና ተመልከቱ፣ ስለ ትሕትናው እውነቱን ስለተናገረው አገልጋይ አባታችሁ ብዬ ይቅር ብዬዋለሁ አለ። እስኪ እግዚአብሔርን አመስግኑ። ምን ብዬዋለሁ አለ? ይቅር ብዬዋለሁ አለ። ይቅርታ ይብዛልን። የእኛ ጣጣ ብዙ ነው። የእኛ ጉዳጉድ ብዙ ነው። የግል ፋይላችን ሁሉም በኃጢአት የተሞላ ነው። ታዲያ እኛ መድረክ ላይ ሁላችንም ኃጢአተኛ ነን ብለን እናገራለን። ጎበዝ ማለት እበሯ በኋላ አንተ ኃጢአተኛ ነህ ሲሉት የሚታገስ ነው። እኔ ደካማ ነኝ፣ እኔ እንዲህ ነኝ፣ እኔ ሌባ ነኝ ይላል ሰውዬው። አሁን በር ላይ አንዱ ጠብቆ አሌባ ቢለው ይታገሳል? ይታገሳል? እግዚአብሔር ትዕግስቱን ያድለን። ርዕሳችን ምንድን ነበር? ከሴቶች ተለይተሽ የተባረክሽ ነሽ። ተመልከቱ፣ ወደ ክትባቱ ልመልሳችሁ። ክትባት ከመውለድ በፊት ከመውለድ በኋላ እስከ መጨረሻው ድረስ የጤና እንክብካቤ አይለይም። ክትባት አለ አለ። የእመቤታችን ደግሞ ተመልከቱ፣ በመጀመሪያው የወንጌል አገልግሎት ክቡር መላከ ሰላም ምን ብለው ነበረ? ልዩነትን አስተምረዋል። ልዩነትን ተመልከቱ። የተለየች መሆኗን፣ የተቀደሰች መሆኗን፣ የተባረከች መሆኗን የእመቤታችን ጽንስ የራሱን የቻለ በመንፈስ ቅዱስ ነው። በብስራተ መልአክ፣ በፈቃደ አምላክ፣ በትንቢተ ነቢያት፣ በተልእኮ መላእክት የታጀበ ነው የእመቤታችን ጉዳይ። ተመልከቱ። ክትባቷስ እንደ ሴቶች ወይም ደግሞ እንደ ሕፃናት፣ እንደ ሰው፣ እንደ ማንኛውም ይሆን። ከታቢው ዶክተርስ ማን ነው? እስኪ ተከታተሉ። ማን ነው ሊከትብ የሚችለው? መንፈስ ቅዱስ ከእናቷ ማህፀን ጀምሮ ምን አደረጋት? ምን አደረጋት? ጠበቃት። ተመልከቱ፣ ገና ሳይወለድ ጤናማ ሕፃን እንዲወለድ የምታስከትቡ ከሆነ አሁን ሕፃኑ በእናቱ ማህፀን ሆኖ አስከትቡ ብሎ ነው ግዴታ መከተብ አለበት ብሎ ቤተሰብ ስላመነ ነው። ከተወለደ በኋላ ሕፃኑ ተናግሮ ነው። ቤተሰብ ግዴታ ጤናማ ልጅ እንዲወለድለት፣ እንዲሆንለት፣ እንዲያድግለት ስለፈለገ ነው። የእመቤታችን ጉዳይ ደግሞ የመንፈስ ቅዱስ ጉዳይ ነው። ተመልከቱ፣ መንፈስ ቅዱስ ጠበቃት ማለት ከተባት ማለት ነው። መንፈስ ቅዱስ ጠበቃት ማለት ገና የእመቤታችን የጥንተ አብሶ ጉዳይ ወደ እመቤታችን እንዳይተላለፍ መንፈስ ቅዱስ ከተባት።
ከዶክተሮች ክትባትና ከመንፈስ ቅዱስ ክትባት ማን ይበልጣል? ማን ይበልጣል? የዚህ ዓለም ጠቢባን ከመንፈስ ቅዱስ ያገኙትን የእጽዋቱን የተለያዩ ነገሮችን ከጠቢባን እግዚአብሔር የሰጣቸው አእምሮ አጠራቅመውና ቀምመው ነው። የመንፈስ ቅዱስ መድኃኒትነቱ ደግሞ ከሰዎች የተለየ ነው። ተመልከቱ። ታዲያ አሁን እኮ በዓለም ደረጃ ስንመለከት ጠቢባን የከተቡት፣ ጠቢባን መድኃኒት የሰጡት ሕፃን ጤናማ ሆኖ ይወለዳል። እንኳን ቤተሰቦቹ ጤናማ ሆነው ቀርቶ ቤተሰቦቹ በተለያየ ምክንያት ሕመም እንኳ ቢያገኛቸው የሚወለደው ሕፃን ምን ይሆናል? በሐኪም ምክር ከተወለደ የሚወለደው ሕፃን ምን ይሆናል? ጤናማ ይሆናል። የእመቤታችንም ጉዳይ የመንፈስ ቅዱስ ጉዳይ ነው። መንፈስ ቅዱስ ማለት ሕይወት፣ መድኃኒት ማለት ነው። ከእናቷ ማኅፀን ጀምሮ ጠበቃት ማለት ምን ማለት ነው? ጥንተ አብሶ የሚባለው ነገር ወደ እመቤታችን እንዳይተላለፍ አደረጋት ማለት ነው። ታዲያ የሚገርመው ነገር መናፍቃኑ የሚጠቅሱት አንድ ጥቅስ አለ። ከቅዱስ ያሬድ ነጥቀው ወይም ደግሞ ቀንጭፎ መነሳት ለመናፍቅ ልማዱ ነውና አንጽሖ ሥጋሃ ማን አልኳችሁ? እስኪ በሉት፣ አንጽሖ ሥጋሃ፣ ሥጋዋን አነጻው ማለት የሌለበት ነገር አይነጻምና ቅዱስ ያሬድ አንጽሖ ሥጋሃ ብሏል። ስለዚህ አለባት ብሎ ይጠቅሳሉ። ሲጀመር መናፍቃኑ የቅዱስ ያሬድ ድርሰት ይመለከታቸዋል አይመለከታቸውም? በማርያም ንገሩ። ያምኑበታል አያምኑበትም? ይህን ቃል የሚጠቅሱት አንጽሖ ሥጋሃን ለምዕመናኑ አይደለም። ያዙ፣ ትምህርት አቀበቱ ለሆነው ለእኛው ቤት ነው። ኮርስ ውሰድ ሲሉት እምቢ ላለው፣ እድሉ ሳይደርሰው ቀርቶ ወደ ኮርስና ወደ መጽሐፍት ቤት ላልገባው ትምህርት አቀበቱ ታውቃላችሁ። ድምፁ እምቢ ብሎት ወይም ደግሞ እየሰነፈ ሳይቀጽል አቋቋሙም እምቢ አለው። ቅኔውን ቁጥር ግስ አጥና ሲሉት እምቢ አለው። ያ እንግዲህ የጨነቀው ጊዜ አውደ ነገሥቱን ይገዛና ወይም ደግሞ እንደው የባህል መድኃኒት ታዋቂ ነው እያለ ሲያጭበረብር እና ጅሮች ያገኙታል። የዛን ጊዜ ለምዕመን አንጽሖ ሥጋን አይጠቅሱም። ሰምቷላ በማህሌቱ አንጽሖ ሥጋ ሲባል ይኸው አንጽሖ ሥጋ ይላል። አነጻት ማለት እኮ ኑሮባት ነው ይሉና እሱን ለማሳሳቻ ይህን ቃል ይጠቅሳሉ። እንደው የቅዱስ ያሬድን ከመረጡት እና ከጠቀሱ መጥቀስ ካለባቸው እኮ ንጽሕተ ንጹሐን ከሆነ የሚለውን እኮ መጥቀስ ነበረባቸው። ሰውን ከወደዱ ከነሁሉ ይባላል። ቅዱስ ያሬድንም ከጠቀሱ የሚገርመው ነገር ማርያም ሰምት ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕር ጸዓዳ። ተመልከቱ፣ እንደ ነጭ ዕንቁ የምታበራ። ይህን እኮ የተናገረው ቅዱስ ያሬድ ነበረ። ለምን ይህን አልጠቀሱም? ማርያም እሰ ተሐቱ እምትካት ውስተ ከርሱ ለአዳም፣ በአዳም ገላ ነጭ ዕንቁ በአዳም ገላ። ይህንን ለምን አይጠቅሱትም ነበረ? ለማጭበርበር፣ ለማሰናከል ያልገፋውን ትምህርት ያስቸገረውን አንጽሖ ያለው እኮ ኑሮባት ነው። ያን ጊዜ ደግሞ እንዳይቀጠር አልተማረ፣ ጠጋ እንዳያደርጉት ያው አስቸጋሪ ነው የእኛ ቤት ጉዳይም ሳይቀጠር ይቀርና እንደው በዳር በዳር እያለ ይኸው እንዲህ ነው ቤተ ክህነት ይላል። እንግዲህ በውጭ ነው። ከዛ በኋላ አንጽሖ ያለው እኮ ኑሮባት ነው ሲለው በአጭበርባሪ፣ በወንበዴ፣ በአደገኛ ወዘኔ መናፍቅ ተጠልፎ ይሄድና ቤተ ክርስቲያንን ሲያውክ ይኖራል። ለመሆኑ አንጽሖ መቼ ነው የተከናወነው? መቼ ነው? ይህንን ጥቅስ መንፈስ ቅዱስ አቀባ የሚለው ጋር ማያያዝ ነው። የመንፈስ ቅዱስ ክትባትነቱ፣ የመንፈስ ቅዱስ መድኃኒትነቱ፣ ጥበቃው፣ ረቂቅነቱ መቼ ነው? ገና ከእናቷ ማህፀን ጀምሮ። ተመልከቱ። ታዲያ እንዳይፈረድባቸው መናፍቃኑ አንድ ባህል አላቸው። በእኛ ባህል ስርዓት እንዳለ ሁሉ በቤተ መናፍቃን እንዲህ የሚል ስርዓት አላቸው። ምን የሚል? ያለ መምህር ማመን። እስኪ ተናገሩት። ያለ ምን ማመን? ያለ መምህር ማመን ወይም ደግሞ ያለ መምህር ማስተማር። አሁን በእውነቱ ያለ መምህር አሉ መጽሐፍ ቅዱስ ይገባናል አይገባንም? ኧረ በጭራሽ።
የእንግሊዘኛው teacher ሂሳቡን፣ የሂሳቡ ኬሚስትሪውን፣ የኬሚስትሪው ፊዚክሱን ወይም ደግሞ የተለያዩ subject ኦች አሉ። እንደተመረቀበት፣ እንዳጠናው፣ እንደለፋበት ነው እንጂ ማስተማር ያለበት። ያለ መምህር ማመን ከጀመሩ እንዴት ብሎ ጽንሰ ሀሳቡ ሊረዱት ይችላሉ? ይችላሉ? አይችሉም። እንዴት ብሎ ይሆናል? ግንጥል ጌጥ ይሆንባቸዋል። ግንጥል ጌጥ ማለት ምንድን ነው? ያለ እግር ጫማ ማድረግ ይቻላል? ያለ ጆሮ ጌጥስ ይቻላል? ያለ መምህር ማመን ብለው ነው እንዲቀልጠው የቀሩት። እውነት ለመናገር ቢረዱ፣ ቢጠይቁ፣ ቢማሩ፣ ቢያስተምሩ ኑሮ እኛም ተቃውሞ የለንም ነበረ። የሚገርም እኮ ነው። እንደው ብድግ ብሎ ማለፍ ሀሳብ ላይ ኢየሱስ ያድናል ይላል። ሲጀመር ኢየሱስ የሚለውን ስም መጀመሪያ በዓለም ደረጃ ቅዱስ ገብርኤል መጥቶ የነገራት ለማን ነበረ? ለማን የነገራት? ለእመቤታችን። ኢየሱስን ለማወቅ በእመቤታችን በኩል ነው ማለት። በፍጹም እንዴት ብሎ ይሆናል? ኢየሱስ የሚለውን ስም ለማወቅ፣ ለመረዳት፣ አዳኝነቱን ለማወቅ በእመቤታችን በኩል ማለፍ አለባቸው። ከዛ ውጭ ግን እንደነገርኳችሁ ግንጥል ጌጥ ነው የሚሆነው። ግንጥል ጌጥ ያለ ጆሮ ጌጥ ያለ እግር ጫማ ይሆናል እንዴ? ያለ እመቤታችንም ተዋህዶ የለም። ክብር ለስሟ ድንግል ማርያምን አመስግናል። የሚገርም እኮ ነገር ነው። እስመ አኮ ዘወለደት ብእሴ ሩቀ እመለኮት፣ እመቤታችን ከመለኮት የተለየ ሰው ወይም ደግሞ ሩቅ ብእሲ አልወለደችም። አምላክ ወልደ አምላክ ነው የወለደችው። ነቢያት በሙሉ ቃል ወልድ እያሉ ይናገራሉ። ነቢያት የተናገሩለት ያ ኢየሱስ ክርስቶስ ከድንግል ማርያም በኋለኛው ዘመን መጥቶ ተወለደ። በዚህ በማዳን ዙሪያ ላይ ያልተሳተፈ ፍጡር የለም። መላእክት ትንቢቱን ለነቢያት ተናግረዋል። ነቢያት በትንቢት መልክ ተናግረዋል። የነቢያትን ትንቢት ደግሞ በኋላ ሐዋርያት አስተምረዋል። ተሳትፎ አላቸው ፍጡራን። ከሁሉም ተሳትፎ፣ ከሁሉም የድነት ድርሻ የእመቤታችን ያህል ተሳትፎ ያለው ፍጥረት የለም። የማንን ያህል ያለው? የእመቤታችን የተለየ ነው። መላእክት ለነቢያት ቢናገሩ፣ ነቢያት ትንቢት ቢናገሩ፣ ቢያመሰጥሩ፣ ሐዋርያት ቢያስተምሩ የምስጢር ጓዳው፣ የጸጋው ግምጃ ቤት፣ የነገሮች ሁሉ ክንውን፣ የሃይማኖታችን ኮምፓስ፣ የእምነታችን ማጣፈጫ ማናት? እሷ ማናት? ድንግል ማርያም እኮ ናት። ታዲያ እንዴት ብሎ ኢየሱስ የሚለውን ስም እሷን አልፎ ማወቅ ይቻላል? በዓለም ደረጃ የሰማችው እሷ፣ ያወቀችው እሷ፣ የተረዳችው እሷ፣ 9 ወር ከ5 ቀን በማህፀኗ የያዘችው የቻለችው ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል እፎን ከጾሮ። አይገርምም? ቅዱስ ያሬድ ሰማይና ምድር የማይችለውን የድንግል ማኅፀን እንዴት ቻለው? የ15 ዓመት ብላቴና እንዴት ቻለችው? ሊቁ አባ ሕርያቆስም እኮ ብሏል። እንዘ ንስቲት አባል አንቲ፣ አንቺ 3 ክንድ ከስንዝር ስትሆኚ፣ የ15 ዓመት ቆንጆ ስትሆኚ፣ ተመልከቱ፣ እንደው በምን ቻልሽዋል? በየትኛው አካልሽ ተወሰነ? እምገቦኪ በየማንኑ ወእምገቦኪ በጸጋምኑ፣ በግራ ጎንሽ ነውን? በቀኝ ጎንሽ ነውን? አረ በየትኛው ነው? የሚገርም እኮ ነገር ነው። ታዲያ ይችን እናት አልፎ በየት ነው ኢየሱስን ማወቅ የሚቻለው? ወደ ኢየሱስ ለመሄድ በነገረ ማርያም በኩል ማለፍ ያስፈልጋል። በማን በኩል ማለፍ ያስፈልጋል? የሚገርም እኮ ነው። የወለደችው ሩቅ ብእሲ አይደለም። ሊቃውንት የተናገሩት ይህንን ነው። ያመሰጠሩላት ይህንን ነው። የሚገርም እኮ ነው። የሚገርም ነው የእሷ ነገር፣ የድንግል ማርያም ነገር። አንድ አባት እንዲህ አሉ ይባላል። ሰዓት ሰዓት እየተባለ በትምህርት ጉዳይ ላይ እንደ የተወሰነ ደቂቃ ደቂቃ ተሰጥቷቸው ሲያስተምሩ አንድ አባት እንደው ችግር የለም 20 ደቂቃ 30 ደቂቃ ማለቱን ተውትና በ2 ሴኮንድ ማስተማር ይቻላል ብለው ጀመሩ አሉ። ወዲያውኑ ጅምር አደረጉና ስመ ሥላሴ ጠርተው ዓይኑንም ገልጦ ዓይኑንም ጨፍኖ የተመለከታት በመስቀል ስር ለዓለም መድኃኒት አድርጎ የሰጣት ዓይኑን ገልጦ ማለት እነኋት እናትህ ብሎ፣ ዓይኑን ጨፍኖ ማለት በተሰቀለ ጊዜ ያ ሁሉም የተከናወኑ በዛ ሰዓት ዓይኑንም ገልጦ ዓይኑንም ጨፍኖ የተመለከታት እመቤታችን ድንግል ማርያም ናት ብለው ጨረሱ ይባላል። ነገሮች ሁሉ የሚቋጩት፣ ነገሮች ሁሉ የሚከናወኑት በእመቤታችን በወላዲተ አምላክ በኩል ሲታለፍ ነው። ከዛ ውጭ ከንቱ ድካም ነው። አሁን እኛ እንዲህ ስንል አምልኳት ማለታችን አይደለም፣ ማለታችን ነው። እንደ ምዕመናን በአንድ ወቅት እመቤታችን የሚያመልኩ ሰዎች ተገኝተው ነበር ይላል። እነዛ ተወግዘው ተለይተዋል። ተወግዘው እንዲህ አሁን እያስተማርኳችሁ ያለሁት አምልኩ ነው እንዴ? ልዕልናዋን፣ ቅድስናዋን፣ አማላጅነቷን፣ ድንግልናዋን፣ ዘላለማዊት ድንግል መሆኗን እመኑ ነው እንጂ አምልኩ እያልኩ ነው። የሚመለክ ማን ነው? ተናገሩ። የሚመለክ ማን ነው? የፈጠረ ማን ነው? የሚያድን ማን ነው? እግዚአብሔር ነው። ከእግዚአብሔር ቀጥሎ በሃይማኖታችን ደረጃ ሁለተኛ ቦታ ያላት፣ በሁለተኛ ደረጃ የሚሰጣት እሷ ማናት? ማናት እሷ? ተናገሩ እስኪ። ከማን ቀጥሎ? ከእግዚአብሔር ከሥላሴ ቀጥሎ ስንተኛ ቦታ ያላት አልኳችሁ? ሁለተኛ ቦታ ያላት። ለምንድን ነው ሁለተኛ ያለው? መፍጠር የማን ስለሆነ ነው? የእግዚአብሔር ስለሆነ ነው። እሷን ያከበረ፣ እሷን የለየ፣ እሷን የጠበቀ፣ እሷን የቀደሰ ማን ስለሆነ ነው? ተመልከቱ፣ እግዚአብሔር ስለሆነ ነው። ተመልከቱ፣ በዚህ ዓለም ላይ ይላሉ ሊቃውንት ሁሉንም መሆን ይቻላል፣ የማይቻለው ግን ሁለት ነገሮችን መሆን ነው ይላሉ። ስንት ነገሮችን? ሁሉንም መሆን ይቻላል፣ ሁለት ነገሮችን ግን መሆን አይቻልም። ማንና ማንን? እግዚአብሔርን መሆን ይቻላል? ማርያምን መሆን ይቻላል? አይቻልም። እግዚአብሔርን መሆን አይቻልም። ሌላ እግዚአብሔር የለም። የማይለወጥ እግዚአብሔር እሱ ብቻ ነው። ተመልከቱ፣ ማርያምን መሆን አይቻልም። እሷ ከሰማይ በታች ከምድር በላይ ከፈጣሪ ቀጥሎ ትክ የሌላት ምትክ የሌላት ለአንዴና ለመጨረሻ ጊዜ ለዓለም ድነት የተሰጠች እሷ ብቻ ናት። እስኪ አመስግኗት። ለምሳሌ ሰው ከጾመ፣ ከጸለየ፣ ከተጋደለ እንደ ሰማዕታት መሆን ይቻላል፣ እንደ ጻድቃን መሆን ይቻላል፣ እንደ ሌሎቹ መሆን ይቻላል። እንደ እመቤታችን እንደ እግዚአብሔር ግን መሆን አይቻልም። ሌላ እግዚአብሔር የለም፣ ራሱ እግዚአብሔር ነው፣ ሊኖርም አይችልም። ሌላ ማርያም የለም፣ ማርያም እሷ ብቻ ናት። በስም ሊኖሩ ይችላሉ። ስምማ ስም ያጸድቃል እንዴ? አይሆንም። ወደ ስምንት እኮ ማርያም ማርያም የሚባሉ ነበሩ። ነገር ግን እንደሷ ያለ የለም። ለምን? እናትነት ከድንግልና፣ ድንግልና ከእናትነት ሁለት የሚጋጩ ነገሮችን ይዛ የተገኘች። እስኪ ምዕመናን ሁለት ምን የሚሉ ነገሮችን የሚጋጩ፣ እናት ከሆኑ ድንግል መሆን ይቻላል? ይቻላል ወይ? አይቻልም። ድንግል እስከሆኑ እናት መሆን ይቻላል? ሁለቱን መስተጻርራን ይዛ የተገኘች ምንና ምንን? እናትነትንና ድንግልና። የሚገርም እኮ ነው። ሊቃውንቱ ሜልኮል ድንግልናዋንም አጥታ እናት መሆን አልቻለችም ይላሉ። ሜልኮል በዳዊት የሳቀችው፣ በታቦቱ ፊት ሲዘምር የሳቀችው ሜልኮል ድንግልናም የላት እናትም መሆን አልቻለችም ማለት በትዳር ዓለም እያለች ማለት ነው። እመቤታችን ግን ድንግልናዋን እንደያዘች እናትም ናት ድንግልም ናት፣ ከአንስት የተለየች ናት የሚባለው ለዚህ ነው። ስለዚህ በዓለም ደረጃ የማይቻለው እመቤታችንን መሆን አይቻልም፣ እግዚአብሔርን መሆን አይቻልም። በዚህ ደረጃ ነው ቤተ ክርስቲያኗ የምትገልጻት። እንደው እኛ ደክመን ከእውቀቱ ዝቅ ብለን ተንሸራተን ተንኮታኩተን ነው እንጂ ገና የኦርቶዶክስ ተዋሕዶ ቤተ ክርስቲያን ወገቧን ታጥቃ ስለ እመቤታችን ስትሰብክ ያን የመናፍቃን ያብዳሉ ይላል። ምነማን ያብዳሉ? ይኸው እኮ ነው ደንቆሮ የሰማለት ያብዳል አሉ። የሰማለት እንደው ይገርማል እኮ ነው። እንደው በእሷ ላይ ምላሳቸውን ሲመዙ አለማፈራቸው። ቡርክት ነሽ አለች እኮ ኤልሳቤጥ። ይህ እኮ በመጽሐፍ ቅዱስ ነው። እንዴት ሊቃውንት የጨመሩት ነው ይላሉ። ቅድም መላከ ሰላምን አልሰማችኋቸው? ጸሎት ያድርጉ ተብሎ ለእርሱ ደረሰ ለጴንጤቆስጤስ። እንደው ስም አያድርስ እኮ ነው። አቡነ ዘበሰማያት እንደገመና እመቤታችን መጽሐፍ ቅዱስ የለም ብሎ ቁጭ አላሉ። የለም በእውነቱ የሌለው እሱ ነው አለ። የሉቃስን ወንጌል ማንበብ ነው እንጂ እላይ ሀታይ መርገጥ ምን ያስፈልጋል? 1000 ገጽ መጽሐፍ ምን አስፈለገ? ደስ ይበልሽ ብሎ እንዳመሰግናት የተባረክሽ ነሽ የሚለው እኮ ሉቃስ ላይ ተጽፏል። ለዚህ እኮ ነው መጋቢ ሐዲስ እሸቱ አርስተ ዜናውን ሉቃስ ነግሮሃል። አርስተ ዜና ማለት የዜናዎቹ አስኳል ማለት ነው። ዝርዝር ዘገባውን ታምረ ማርያም ተከታተላሉ። ትክክል እኮ ናቸው። እስኪ አጨብጭቡላቸው በእውነቱ። አርስቱን የሚፈለገውን ነጥብ 30 ነገር ከማግበስበስ ጥርትና ብጥር ያለ ከአእምሮ የማይወጣውን ነገር እንደ ሉቃስ ቁጭ አደረገው። ከሴቶች ተለይተሽ የተባረክሽ ነሽ፣ በሴቶች የሚነገረው የማይነገርላት ማለት እኮ ነው። እዚህ ጋር አያይዘው ታዲያ ሊቃውንቱ ምን አሉ? ከፈጠራት ጀምሮ ምንም አይነት ርኩሰት እንከን ያላገኛት። በዚህ ልክ በዚህ መሰረት እመቤታችን ወላዲተ አምላክን ልንረዳት ያስፈልጋል ማለት ነው። ከዚህ ከወጣ ከዚህ ካፈነገጠ ምንድነው የሚደረገው? ውጉዝ ከመ አርዮስ ይባልና ከቤተ ክርስቲያኒቱ ህብረት ከቤተ ክርስቲያኒቱ አንድነት ይለያል። የሚገርመው ነገር በአንደኛ ነገሥት ምዕራፍ 19 ቁጥር 6 ላይ አንድ ኃይለ ቃል አለ። አንደኛ ነገሥት ምዕራፍ 19 ቁጥር 6 ላይ ይህንንም ስናነበው ኤልያስ እንጀራ ባገልግል ውሃ በመንቀል አገኘ ይላል። ምን አገኘ ኤልያስ? ምን አገኘ? እንጀራ ባገልግል ውሃ በመንቀል አገኘ። ወይም እስኪ እንጀራ በመሶብ የሚጠጣ ወይን ደግሞ በምታውቁት በጆክ በማንቆርቆሪያ በሉት አገኘ። እንዴት አገኘ? ነቢይና ሐዋርያ እረፍት የለውም። በማስተማር ይዞራል፣ ይደክማል፣ ይንከራተታል። ጣዖት የሚመለክበት ዘመን ነበረ። ንግሥቲቱ ኤልዛቤልና አክዓብ ኤልያስን አሳደውት እየተንከራተተ ሲሄድ እርቦት ወበጽሐ ታሕተ ዕፀ ከርሜል ከደደሆ ከክትክታ ከዛፍ ስር አረፈ ይላል። ደክሞት ዛፍ ጥሩ ነው። በአብርሃም ጊዜ እመቤታችን በወይራ ዛፍ ስር ተመስላ እናገኛታለን። በይስሐቅ ጊዜ በዕፀ ሳቤቅ ተመስላ እናገኛታለን። በኖህ ጊዜ በመርከብ ተመስላ እናገኛታለን። በእመቤታችን ያልተመሰለ ምን ነገር አለ? በዚህም ጊዜ ኤልያስ እርቦት ተንከራቶ ጣዖት አታምልኩ ስላለ ተሳደደ። እርቦት እንደተኛ የእግዚአብሔር መልአክ ቀሰቀሰው። ማን ቀሰቀሰው? መልአኩ ቀሰቀሰው። ተንሥእ ወብላዕ እስመ ርሑቅ ፍኖትከ ዘተሐውር፣ የምትሄድበት ጎዳና መንገዱ ሩቅ ነውና ተነስና ተመገብ አለው። የሚገርም እኮ ነው። እንደው መልሶ ተኛ። ሶስት ጊዜ ቀሰቀሰው፣ ሶስት ጊዜ ቀሰቀሰው። በሶስተኛው እንጀራ ባገልግል ውሃ በመንቀል አገኘ። የሚገርም እኮ ነው። ያንን ያገኘውን ምግብ ተመገበ፣ ያገኘውን መጠጥ ጠጣና ኤልያስ ኃይልን አገኘ፣ በረታ። እንዲህ እኮ ነው ሰው በእህል ይቆማል፣ መንገድ በሲሚንቶ ይባላል። ሳንበላ እኮ አይሆንም አይደል? አይሆንም። ያ ጀግና ነኝ ካራቴ የሰራው ማን ነው የሚስተካከለኝ የሚለው እንደው ኮማንዶ ብትሉት ካልበላ ይሆናል። ያውም ጥብስ ጥብስ ነዋ። ሰው በእህል ነው። ኤልያስ ከተመገበ በኋላ ወሖረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ፣ አንድ ቀን በተመገበው ምንም ሳይመገብ 40 ቀንና 40 ሌሊት ተጓ። አይ እግዚአብሔር ስጦታ፣ እሱ ሲባርከው ለካ እንዲህ ነው። ኧረ ቆዩ እስኪ ቆዩ። አንዳንዶቹ አለ ይባላል በዚህ በጦርነቱ እንደ ለ3 ቀን የማያስርብ እንደው በክሊላ መልክ እየሰጧቸው ነው ይባላል። እንደ እውነት ይሆን? የሚገርም እኮ ነው። ሰው ለመዋጋት ሌላ ሳይንሳዊ ጥበብ ተፈጥሮ 3 ቀን ሙሉ ሰውን ለማጥፋት መጓዝ፣ ከዚህ ክፉ ነገር ሁሉ እግዚአብሔር ይመልስልን ዓለምን። ዓለም የፈጠረው የማበረታቻ የጦርነት መስመር እንዲህ አይነት ነው። የኤልያስ ምግብ ግን ከዚህ ይለያል። 3 ቀን ሳይሆን 40 ቀን ተጓዘ። በዛው አድርጎ ሀገረ እግዚአብሔር ብሔረ ሕያዋን ስውራን ወደሚኖሩበት በእሳት ሰረገላ ኤልያስ አረገ። አንድ ቀን በተመገበው ያቺ የኤልያስ መሶብ፣ የኤልያስ መጠጥ ለካስ ህብስቱ በጌታችን መሶቡ በእመቤታችን ይመሰላል። ወይኑ በጌታችን እንስራዋ በእመቤታችን ትመሰላለች። ለካ እስኪ እናነጻጽር። የኤልያስ መሶብ ያስገኘው ምግብ የ40 ቀን ረሃብ ብቻ ተከላከለ። አሜሪካ የፈጠረችው የውጊያ ምግብ ለ3 ቀን ብቻ ያገለግላል ይሉናል። ከእመቤታችን ከድንግል ማርያም የተገኘው ምግባችን ኢየሱስ ክርስቶስ ግን 5500 ዘመን ተርቦ የነበረውን ዓለም አጠገበ። እግዚአብሔርን አመስግኑ። የሚገርም እኮ ነው። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ። አቤት አቤት አቤት! ተመልከቱ። ከዚች ቤተ ክርስቲያን በላይ ታዲያ ማን ነው ኢየሱስን የሚሰብከው? እንደው በየዱሩ ከረባቱን አድርጎ እነ ሱፉን ደንቅሎ የሚለፈልፈውን እብድ ነው የምታዩት። ጧት ጧት ኪዳኑ ቶሎ። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ለሚበላው የሕይወት እንጀራ፣ ጽዋዐ መድኃኒት ለዘይጸምኦ፣ ለሚጠጣው የመድኃኒት ጽዋ። ተመልከቱ እስኪ ያቺ የኤልያስ መሶብ፣ የኤልያስ ገንቦ፣ ወይንን ይዛ የተገኘች መንቀል እንደ ምሳሌ ሆና ያለፈች ናት። የዓለምን ራብ ያስወገደች መሶብ፣ የዓለምን ጥም ያረካች ወይን እመቤታችን ቅድስት ድንግል ማርያም ናት። ስለ እሷ አጥብቀን ስንናገር ስንመራመር እነማን ያብዳሉ ብያቸዋለሁ። ያብዳሉ፣ ገና ናቸው። መች ሰበክንና መች ገባንና መች ቤተ ክርስቲያኗ ታጥቃ በነገረ ማርያም ኮርስ መች ተሰጠና እንደው እኮ አስቸጋሪ ነው። ሁልጊዜ የምንላችሁ ነገር አለ። ሁልጊዜ እንደው መምህር እንደው ማርያም ታማልዳለች እየገባኝ ነው አለያቸው። መምህሬ ወደሽ ነው አፈር የሚያግጥ ልጅ አላት። በሶስት ክንድ ከዝንዝር መሬት የሚወስድ ልጅ አላት። መቃብርን ረግጦ የወጣ ሙስና መቃብርን ያጠፋ ያ የድንግል ማርያም ልጅ ነው። በዚህ ልክ በዚህ መሰረት ነው እመቤታችን የምንረዳት። ከሴቶች ተለይተሽ ምን ነው የለያት? አመለካከቷ፣ ንጽሕናዋ፣ ድንግልናዋ በቤተ መቅደስ ያደገች እነማን እያጫወቷት? የዚህ ዓለም ቆነጃጅት ሴቶች ጓደኞቻቸው እነማን ናቸው? እኔ አበበ ከበደ ምን አሳለኝ? እመቤታችንን እያጫወቷት እያገለገሏት እህታችን እያሏት ያሳደጓት በቤተ መቅደስ እነ ፋኑኤል መልአኩ ናቸው። እነ ሚካኤል፣ እነ ገብርኤል፣ ሚካኤል በየማና ወገብርኤል በጸጋማ። ተመልከቱ እስቲ ሚካኤል በቀኟ ገብርኤል ደግሞ በግራዋ። እስኪ ስዕለ ማርያምን ተመልከቱ። አሉ የሉም? እነማን አሉ? አስተዳደጓም እንዲህ ነበረ። አስተዳደጓም ይህ ነበረ። ወደ ቤተ መቅደስ ሲወስዷት ራሱ መልአኩ ፋኑኤል ሲመጣ ህብስቱን ይዞ ካህናቱ መቼስ እኛ ማዕረጋችን ምጡቅ ትምህርታችን ረቂቅ እንል ካህናቱ ለመቀበል ቀርበው ነበረ። መልአኩ ራቅ አለ። ከሕዝቡ እንደዚሁ እየተመረጠ በቃ የተባለ ሰው ቀርቦ ነበረ። ሐናና ኢያቄምም ለመቀበል ህብስቱን ቀርበው ነበረ። ወይቅም ሳሉ መምህር ይትባል ረጅም ዝማሬ ይዞ መርጌታው ህብስተ ይላል ማህሌቱ ላይ እንደው 30 ጊዜ ህብስተ ብትል ዝም ብለህ ጨርሰህ ውጣ አልኩት። ተው እንደው ተኮል ስለሚሉ ከዛ በኋላ የመንፈስ ቅዱስ ነገር አይታወቅምና እስኪ እንደው እመቤታችን ትተሻት እልፍ በይ አሏት ሐናን። ትታት እልፍ አለች። ያ ጊዜ ገና ድንኩል ድንኩል እያለች ሐናን ስትከተል ክንፉን እያማታ ቅድም አልነገራችሁም? እንደሚገለባበጥ አውሮፕላን ቅዱስ ሩፋኤል ክንፉን እያማታ ወረደና ከምድር ከፍ ከሰማይ ዝቅ አድርጎ በቆመ ብእሲ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ፣ ቅድም አላላችሁም? ስንት ዓመት በቤተ መቅደስ ኖረች? 12 ዓመት። የምግቧ ነገር ምግቧ ታረገ፣ ህብስት ሰማያዊ፣ ጽዋ ሰማያዊ። ከዛ በኋላ 12 ዓመት በቤተ መቅደስ አኖሯት፣ ተቀመጠች። ያኔ መላእክት እያጫወቷት አይሁድ መናፍቃን ለማቃጠል ቤተ መቅደስ ታሳድፋለች እያሉ ሲመጡ የቤተ መቅደሱ ቅጥር ዙሪያውን እሳትና ባሕር እየሆነ ይከለክላቸው ነበረ። ይህ ለማርያም የተደረገ ነው። ለዚህ እኮ ነው ለእመቤታችን የተደረገ ነው። አምጣኔ አምጣንኪ፣ አዝማኔ አዝማንኪ፣ ዘመንሽ ዘመኔ፣ ልክሽ ልኬ ነው ያላት እግዚአብሔር። ተመልከቱ። ሌሎቹ ነቢያት፣ ሌሎቹ ሐዋርያት የተገኙት ዓለም ከተፈጠረ በኋላ ነው። ሌሎቹም አበው የተገኙት ከጊዜ በኋላ ነው። ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበረ። ምን ትኖር ነበረ? ታዲያ አንዳንዶቹ መናፍቃን እንዴ መታሰብማ እኔም ታስቤያለሁ፣ ይህ ምን ይደንቃል ይላል። አንተ የታሰብከው ቀጣፊ መሆንህ፣ ወንበዴ መሆንህ፣ አጭበርባሪ መሆንህ ነው የታሰበው። እውነት ነው። በአምላክ ያልታሰበ ነገር የለም። የእመቤታችን እሳቤ ግን የታሰበችው ንጽሕት መሆኗ፣ ቅድስት መሆኗ፣ የዓለም እመቤት መሆኗ ነው። አስተሳሰብ እኮ ይለያያል። ተመልከቱ። እሷ የታሰበችው የተመረጠችው ዓለምን ለማዳን ለምክንያተ ድነት ነው። ሌላው የታሰበው ደግሞ እንደ ስራው ነው። አምላክ አበው እግዚአብሔር ይህችን እናት የሰጠን ክብር ምስጋና ይግባው። ይቆየን።